ፈተናዎቻችን ምን ነበሩ፣ መቼ ጀመሩ የሚል ነው። ምናልባት ሰዎች ከለውጡ በኋላ የሆነውን፣ ከዚያም ይልቅ ደግሞ ወያኔ እዚህ ሸዋሮቢት አካባቢ በደረሰበት ጊዜ እና ከዛ በኋላ የሆነው ትዝ ሊለው ይችላል። ግን አልነበረም። ፈተናችን የጀመረው ወያኔ ሲወለድ ነው። ወያኔ አቅሙ አድርጎ ያሰበው ክፍፍል ነበር። ያንን በሃይማኖት አድርጓል፣ ያንን በብሔር አድርጓል፣ ያንን በቀበሌም አድርጓል፣ ያንን በባልና በሚስት መካከልም አድርጓል። አልነበረም? የእሱ አቅም የነበረው እሱ ነው። ከዚያስ 27 ዓመት አንዳንዴ ሳይታወቀን፣ ያወቁት ደግሞ ግማሾቹ እየተሰደዱ፣ ግማሾቹ እየታሰሩ፣ ግማሾቹ እየተገደሉ ነበር የኖርነው። ሰው ፈተናው ረጅም ጊዜ የቆየ ነው። ከለውጡ በፊት የነበረው ሁኔታ ምን ነበረ? ከለውጡ በፊት የነበረው ወያኔ ኢኮኖሚውን በሙሉ ተቆጣጥሮት ነበረ። ኮንትሮባንድ ነጋዴ እሱ ነበረ። ባለፎቅ እሱ ነበረ። ትራንስፖርት የሚሰራው እሱ ነበረ። ጉሊት የሚነግደው እሱ ነበር። አልነበረም? የጸጥታ ተቋሙ በሙሉ እሱ ነበር። የደህንነት መዋቅሩ በስሌት እንግዲህ 92% ነበረ ይባላል። መከላከያ ውስጥ ክቡር ጠቅላይ ሚኒስትሩ ለፓርላማ ሲገልጹ የነበረውን አደረጃጀት አይታችኋል። በጣም ግዙፍ ነበረ። ሁሉ ነገር በእጁ ነበር። ዲፕሎማሲው በሱ እጅ ነበር። ግን ያንን ያልፈሩ፣ ያልተንበረከኩ፣ ባዶ እጃቸውን የተሰለፉ፣ የተሰዉ አንበረከኩ። አልነበረም? ያ ፈተና ትልቅ ፈተና ነው የነበረው። ለአይን ለጆሮ የሚከብድ ነበረ። ይቻላል ያሉት ግን ባዶ እጃቸውን ገጠሙት፣ አሸነፉት። አልነበረም? ለውጡ እንደመጣ የነበረው ሁኔታስ፣ ቤተ መንግስት የተገባው እንዴት ነበረ? በር የሚከፍተው ወያኔ ነበረ ለክቡር ጠቅላይ ሚኒስትሩ? ውሃ የሚሰጠው ወያኔ ነበረ? የሚጠብቀው ወያኔ ነበር? ፈተና አልነበረም? ያ ፈተና እንዴት ታለፈ? ብዙ ጽሁፍ ይፈልጋል። በወያኔ እጅ ላይ የነበረ እንቁላል እንዴት ነው የተረፈው? እሱን የአምላክ እጅ ይኖርበታል። ያው ዘዴዎችም ነበሩ ብዬ አስባለሁ። ያው የዘዴው ሁሉ እንግዲህ ባለቤት አምላክ ነው። በዚህ ሁሉ ፈተና ማንም በዓለም ይሄንን ፈተና ችሎ በዚህ ፈተና የበለጠ አንድነቱን ያጠናክራል ተብሎ የሚጠበቅ የለም። ይሄ ኢትዮጵያ ብቻ ነው። ፈተናው ሲከፋ፣ እጅግ ሲከብድ፣ ሲጨልም የበለጠ አንድነቱን የሚያጠናክር፣ የበለጠ የሚጸና ህዝብ ኢትዮጵያ ነው። ይሄ በዓለም ያለ አይመስለኝም ለኔ። ይሄን value ማክበር፣ ማሞገስ፣ መጻፍ፣ ማቀንቀን ያስፈልጋል ብዬ አስባለሁ። ትውልድ በዚህ ነው የሚገነባው። በደንብ ሊገባን ይገባል። ሁሉ ነገራችን ጥሩ አይደለም። ሁሉ ነገራችን መጥፎ አይደለም። ከመጥፎው መማር፣ ከዛ መሸሽ፣ ማስተካከል ያስፈልጋል። ጥሩ ነገራችንን ማጎልበት፣ ማበልጸግ ያስፈልጋል። መደመር አለብን። ብዙ አቅሞች አሉ። ከሚከፋፍሉን ነገሮች መጠበቅ ይኖርብናል። የኢትዮጵያ ብልጽግና ከዚህ ፈተና ባሻገር ደምቆ እየታየ ነው። የሚያቆመውም የለም። ኢትዮጵያ የራሷ ብቻ ሳይሆን ለአፍሪካም ተስፋ ትሆናለች። እጅግ አመሰግናለሁ።